ጤና ይስጥልን የመጽሐፍን በዜማ ቤተሰቦች እንዴት ናችሁ? ዛሬ የአና ማስታወሻ በቀጣይ ክፍል ተመልሰን ተገናኘን። ተከታተሉን። የአና ማስታወሻ አዶኒስ እንደተረጎመው፣ ተራኪ መክሊት፣ ክፍል 19። ማክሰኞ ግንቦት 16 1944። ውድ ኪቲ፣ በሚስጥራዊ ቤት ውስጥ የሚካሄዱትን ንትርኮች መስማት አልናፈቀሽም? ካወራሁልሽ እኮ ቆየው። እስቲ እንደው ለለውጥ ያህል ትናንትና አቶ ፋንዳንና ወይዘሮ ፋንዳን ያደረጉትን ውይይት ቃል በቃል ልንገርሽ። ወይዘሮ ፋንዳን ጀርመኖች አትላንቲክ ዎል እያሉ የሚመኩበትን መከላከያቸውን ይሄኔ 10 እጥፍ እንዳጠናከሩት ምንም የሚያጠያይቅ አይደለም። አዎ፣ እንግሊዞችን እዚያው ባሉበት ገትረው ለማቆየት ያለ የሌለ አቅማቸውን መጠቀማቸው እንደማይቀር እርግጠኛ ነኝ። ኧረ እንደው ማን ይሆን ሀይ የሚላቸው እነኝህን ጀርመኖች? ኧረ እንዴት ኃይለኞች ናቸው!
አዎ፣ ኃይለኞች ናቸው።
በጣም።
አዎ፣ ወዲህም ተባለ ወዲያ ተባለ ጀርመኖች በስተመጨረሻ ጦርነቱን ማሸነፍ የሚያስችላቸው በቂ አቅም አላቸው። ያለምንም ጥርጥር ድሉ የነሱ ነው የሚሆነው።
ሊሆን ይችላል። እውነት ለመናገር እኔም ብሆን በተቃራኒው ለማሰብ የሚያስችለኝ ፍንጭ እስካሁን አላገኘሁም።
እና ምን ይጠበስልኝ ባይነሽ?
ምንም ይጠበስልኝ አላልኩም። ጉዳዩ ስላሳሰበኝ ብቻ ነው።
የራስሽ ጉዳይ። አሁን ሰላም እንድትሰጪኝ እፈልጋለሁ። ትሰሚያለሽ? ምንም አይነት ጥያቄሽን ለመመለስ ፈቃደኛ አይደለሁም። ድምፅሽን መስማት አልፈልግም።
ኡቴ ሲሉ ሰምታ አሉ። አየኛ ወገኛ።
ማለት?
ማለትማ እያንዳንዷን ጥያቄን ሳትወድ በግድ ትመልሳታለህ። ምክንያቱም አያስችልህማ። ኮስታራ መሆን ትፈልጋለህ እንጂ አትችልበትማ። እስከ ዛሬ ጥያቄን ያልመለስክበት ጊዜ ያለ ይመስላል?
በእርግጥ የለም። መልሶቼን ግን እንዴት እንደማሳጥርብሽ አንቺም ታውቂያለሽ። በተቻለኝ መጠን በአንድ ቃል ካቃተኝ ካቃተኝ በሁለት ቃላት፣ ግፋ ካለ ደግሞ በሶስት ቃላት ነው የምመልስልሽ።
ወጣም ወረደ ትመልስልኛለህ። በእርግጥ ምንጊዜም ያንተ አባባል ትክክል እንዲሆንልህ ትፈልጋለህ። ችግሩ ምን መሰለህ? ችግሩ አንድም ጊዜ አንተ ይሆናል ያልከው ነገር ሆኖ አያውቅም።
አቤቱ አንቺም ሰው ሆነሽ በእኔ ሳቅሽ ማለት ነው።
በጣም እንጂ። አየኛ ነብይ። ስማ እንጂ እንዳንተማ አንደኛ የህብረ ብሔሩ ጦር በጀርመኖች ላይ የሚያደርገው ወረራ አምና መጀመር ነበረበት። ሁለተኛ ፊንላንድ ይሄን ጊዜ ከጦርነቱ ውጪ መሆን ነበረባት። ሶስተኛ ጣሊያን ይሄን ጊዜ ሙሉ በሙሉ አልቆላት ነበር። አራተኛ ራሻ ይሄኔ ሊምበርገን በእጇ አስገብታ ነበር። አምስተኛ ልቀጥል?
ቀጥይ፣ እንዳሻሽ ቀጥይ፣ ብቻ አትገልፍጪብኝ።
አረ ምን ነው ብትተወኝ የኛ ነብይ። ትዕግስቱን ጨርሶ ብድግ እያለ
ሴትዮ፣ እዚህ ለጊዜው አደብ ግዢና አፍሽን ለመዝጋት ሞክሪ። የምላቸው ነገሮች ሁሉ ምን ያህል ትክክል እንደሆኑ ስትደርሺበት ይገባሻል። አሁን ግን ስለፈጠረሽ አምላክ ይህንን መንታ ምላስሽን ሰብስቢልኝ።
ወይ ጣጣ! የፈሲታ ተቆጢታ አሉ።
ልንገርሽ አይደል፣ በዚህች ምድር ላይ እንዳንቺ ተንኳሽ የሆነች ሌላ ሴት ያለች አልመስለኝም። ለማንኛውም አንድ ቀን በገዛ ቅሌትሽ ተተብትበሽ መማቀቅሽ የማይቀር ጉዳይ እንደሆነ እወቂ። እንዴት ያለችዋ ኩርንችት ናት ባካችሁ!
ገቢር አንድ ያለቀው እዚህ ላይ ነበር እልሻለሁ ኪቲሻ። ሳቄን መቆጣጠር አልቻልኩም ነበር። እማማም እንደዛው። ምስኪኑ ፒተር እዚያው በተቀመጠበት ሽምቅቅ ከማለቱ የተነሳ ከንፈሮቹን ነክሶ ሊጨርሳቸው ምን ቀረው መሰለሽ? እረ እንደው ምን ደደቦች ናቸው በእናትሽ! ቢያንስ እኛ ወጣቶቹ ፊት እራሳቸው እንዲህ ከሚያቀሉ ምን አለ በጥቂቱ እንኳን ማንነታቸውን መመርመር ቢጀምሩ። ስለ እውነት ነው እምልሽ፣ በጣም በጣም ነው ያፈርኩላቸው። አርብ ግንቦት 19 1944። ውድ ኪቲ፣ ትናንትና እኔን አያርግሽ የመጨረሻ ከሰው በታች ሆኜ ነበር ያሳለፍኩት። በህመም ላይ ህመም፣ ማንበብ የለ መጻፍ የለ፣ እየተገላበጥኩ እህ ብቻ። ይታይሻና እንዲሆና የሆድ ቁርጠቱን ተይውና ምን ያልሆንኩት ነገር ነበር መሰለሽ። ደግነቱ ዛሬ በጣም ተሽሎኛል።
ረሃቡ ግን ሊገለኝ ነው ኪትዬ። በዚህ ላይ የዛሬ እራታችን ያለ ጉድ ያስጠላል። ቦለቄ የሚባል ቀፋፊ ነገር ነው። ጫፉን ከምነካው 10 እጅ ረሃቡ ይሻለኛል። ከፒተር ጋር በጣም ጥሩ ሁኔታ ላይ ነው ያለነው ልልሽ እችላለሁ። ምስኪኑ ልጅ ለካ ከኔም በላይ ፍቅር የጠማው ነበረልሽ። እንዴት እንደሚያሳዝን ባየሽው። ሁሌ ማታ ማታ አብረን ቆይተን ልንለያይ ስንል እንሳሳማለን። ታዲያ እንዴት እንደሚርበተበትና ፊቱ እንደሚቀላ አትጠይቂኝ። ገና ለመጀመሪያ ጊዜ ከንፈሬን የቀመሰ ነው የሚመስለው። ቻው ብሎኝ ሊወጣስ ነው ስል እዛው እንደቆመ በአፉ ሳይሆን በሚቁለጨለጭ አይኖቹ እንደገና እንድንሳሳም ይለምነኛል። አንዳንዴ ምን እንደማስብ ታውቂያለሽ? የጠፋውን ድመቱን ማለትም ሞሺን በሚገባ ተክቼለት ይሆን እላለሁ። ለማንኛውም ለብዙ ጊዜ እንዲሆን ስመኘው የነበረ አንድ ነገር እውን ሆኖልኛልና ብዙ የሚያሳስበኝ ነገር የለም። አዎ፣ አሁን ፒተርም አንዲት ከልቧ የምታፈቅረው ልጅ እንዳለች ስለሚያውቅ በጣም በጣም ደስተኛ ነው። ይህንን ማየቴ ብቻ ይበቃኛል። ብቻዬን ስማቅቅ የኖርኩበትን ያንን የጨለማና የመከራ ጊዜ ያለምንም ረዳት ባደረግኩት አሳር አስቆጣሪ ትግል በድል ከተወጣሁት በኋላ ነገሮች በአብዛኛው በቁጥጥሬ ስር ውለዋል ልልሽ እችላለሁ። ይህ ማለት ግን ፍቅሬም ቀዝቅዟል ማለት አይደለም። በጭራሽ ፍቅሬ እንኳን ፍንክችም ያለ አይመስለኝም። አዎ ኪት፣ ፒተርን አሁንም ነፍሴ እስክትወጣ ነው የምወደው። በእርግጥ አንድ የማልክድሽ ነገር አለ። የውስጠኛው ማንነቴን አና ቁጥር 2ን እንደገና እጅግ በተጠናከረ ግንብ ውስጥ ከርችሜበት በአና ቁጥር 1 ብቻ ነው የማጫውተው። ታዲያ ያኔ እንዳደረገው ግንቡን ሰብሬ የውስጠኛዋን አና ልያት ካለ ከዚያኔው እጅግ እጅግ የከበደ ስራ ይጠብቀዋል። ሰኞ ግንቦት 22 1944። ውድ ኪቲ፣ ግንቦት 20 ዕለት አባባና ወይዘሮ ፋንዳን የወረራውን መጀመር በሚመለከት ተወራርደው ነበር። አባባ ለውርርዱ አስይዞት የነበረውን 5 ብልቃጥ እርጎ ተበላ። ወረራው አሁንም አልተጀመረም። ያለምንም ማጋነን መላው አምስተርዳም፣ መላው ሆላንድ፣ በአጠቃላይ መላው የአውሮ ዌስት ኮስት ማለትም እስከ ስፔን ድረስ ቀንና ሌሊት ስለ ወረራው ይወራል፣ ይከራከራል፣ ይነታረካል፣ ይወራረዳል፣ በተስፋም ይጠብቃል። ውጥረቱ ከሮ ከሮ ወደ መጠበሻው እየሮጠ ነው። ጥሩዎች የምንላቸው ሆላንዳውያን ሁሉ ለእንግሊዝ የነበራቸውን ታማኝነት ጠብቀው ቆይተዋል ማለት አይቻልም። እንግሊዝ ከመጠን በላይ ጉሮዋን እየነፋችበት ያለውን የረቀቀ የጦር ስትራቴጂ ሁሉም ሰው አምኖ ተቀብሎታል። በጭራሽ አሁን ሁሉም ሰው የሚፈልገውን እስከዛሬ ሲለፋፍለትና በጉጉት ሲጠብቅ የቆየውን ነገር በተግባር ማየት ነው። አዎ፣ ህዝቡ ወሬ ትክት ብሎታል። ተግባር ማየት ይፈልጋል። ጀብዱ ማየት ይፈልጋል። አሁን እያንዳንዱ ሰው ከገዛ አፍንጫው ጫፍ ጥቂት እንኳን ራቅ ያለ ነገር ማየት ተስኖታል። እንግሊዞች እየተዋጉ ያሉት ለገዛ ሀገራቸውና ለገዛ ሕዝባቸው ደህንነት መሆኑን እንኳን የሚገነዘብ ማንም የለም። ሁሉም ሰው የሚያስበው እንግሊዞች በተቻላቸው ፍጥነት ሆላንድን ከሂትለር እሳት የማዳን ኃላፊነት እንዳለባቸው ነው። እንደው ስለ እውነት እንነጋገር ከተባለ እንግሊዞች ስለኛ ምን ግዴታ አለባቸው? ሆላንዳውያንስ ከእንግሊዝ ይህን ያህል ቸር ውለታ ለመጠበቅ ምን ምክንያት አላቸው? አአ ሆላንዳውያን ትልቅ ስህተት ውስጥ ነው ያሉት። እንግሊዞች ድብቅ ዓላማቸውና አስመሳይነታቸው እንዳለ ሆኖ ከሌሎች ሀገሮች በተለየ የሚያስወቅሳቸው ምንም ነገር አለ ብዬ አላምንም። የተቀሩትም ማለትም አሁን በጀርመን ቁጥጥር ስር ያሉ ሀገሮች ሁሉ ከትንሽ እስከ ትልቅ የዛን ያህል ተወቃሽ ናቸው። ጀርመን በእነዚህ ሁሉ ዓመታት እራሷን እንደገና እስክታጠነክርና ይህን ያህል እስክታብጥ ድረስ እንግሊዝ በቸልታ አንጎላሽታለች ብለን ብናማርራት እንግሊዝ ጥፋተኝነቷን ትቀበላለች ብሎ ማሰብ የዋህነት ነው። እንግሊዝን በተለየ የሚያስጠይቃት ምን ምክንያት አለ? ሌሎችም ሀገሮች በተለይ ደግሞ ጀርመንን የሚያዋስኗት እንደዚያው ከማንጎላጀትም ድብን ብለው ተኝተው ነው ያሉት። አዎ፣ ሰጎን ከአቅሟ በላይ የሆነ አደጋ ሲመጣባት አናቷን አሸዋ ውስጥ ቀብራለች። አላየውም ለማለት የሰጎንን ፖሊሲ እንጠቀም ካልን የትም ልንደርስ አንችልም። አሁን እንግሊዝም ሆነች የተቀረው ዓለም ይህንን እውነታ ሳይወዱ በግዳቸው አይተውታል። ለዚህም ነው እያንዳንዱ ነገር እንግሊዝንም ጨምሮ ማለት ነው አንድ በአንድ በየራሱ ጊዜ ከባድ መስዋዕትነት ማድረግ ያለበት። አንድ የማይካድ ሀቅ አለ። ማንም ሀገር ያለ በቂ ምክንያት ዜጎቹን አሳልፎ መስዋዕት አያደርግም፣ በተለይ ደግሞ ለሌላ ሀገር ጥቅም ሲል። ስለዚህ እንግሊዝም በምንም አይነት ይህንን አታደርግም ማለት ነው። በእርግጥ ወረራው መቼም ይሁን መቼ አንድ ቀን ነፃነትን አስከትሎ መምጣቱ የማይቀር ነው። ያንን ቀን የሚወስኑት ግን እንግሊዝና አሜሪካ ናቸው። የተቀሩት ሀገሮች ሁሉ ተሰብስበው ቢንጫጩ የሚያመጡት ለውጥ አይኖርም። አንድ እጅግ የሚሰቀጥጥና የሚያሳዝን ነገር እየሰማን ያለነው ኪትዬ። እጅግ በጣም ብዙ የዓለም ሕዝቦች ስለኛ ስለ አይሁዶች የነበራቸው አመለካከትና አጠቃላይ አዝማሚያ ተለውጧል ይባላል። አንቲሴማይቲዝም የሚባለው አይሁድን በአይሁድነቱ ብቻ የመጥላት ሁኔታ አዲስ ክስተት ሆኖ አይደለም ያስደነገጠን፣ አሁን እየተስፋፋ ያለበት ደረጃ እንጂ። ከዚህ በፊት ከነመኖሩ እንኳን አስበውት በማያውቁ የህዝብ ክፍሎች ሳይቀር አንቲሴማይቲዝም በሚያስፈራ ፍጥነት እየሰረጸ ነው አሉ። እስቲ ይታይሽ ኪቲ፣ እጣ ፈንታሽ ሁኚ ባለች ዝርያ ምክንያት ውጉዝ ከአመ ርዮስ ስትሆኚ ይሄ ዜና ሁላችንንም በጣም በጣም ነው የረበሸን። በእርግጥ አንቲሴማይቲዝምም ተባለ ሌላም ተባለ እኛ አይሁዶች በደፈናው መጠላታችን ምክንያታዊ ነው። እንዳውም አንዳንዴ ሰብአዊም ነው ማለት ይቻላል። ጥሩ ግን አይደለም። ለምሳሌ ክርስቲያኖች አይሁዶችን የሚኮንኑባቸው የራሳቸው ምክንያት አላቸው። ጥቂቶቹን ልንገርሽ። አይሁዶች ለጀርመኖች ሚስጥራችንን አሳልፈው ይሰጡብናል ይላሉ። ክርስቲያኖችም በሚረዱ ላይ ከሃዲነትን በመፈጸም ለጀርመኖች አሳልፈው የሚሰጡብን አይሁዶች ናቸው ይላሉ። እጅግ ብዙ ክርስቲያኖች እንደ ከዚህ በፊቶቹ ወገኖቻቸው ሁሉ ለማሰብ እንኳን ለሚዘገንነው የቁም ስቃያቸውና ገሃነማዊ ለሆነው የመጨረሻ ዕጣቸው የተዳረጉት በአይሁዶች አማካኝነት ተባባሪነት ነው ይላሉ። ይህ ሁሉ እውነት ነው። ነገር ግን ማንም ቢሆን እነዚህን ነገሮች ከሁለቱም አቅጣጫ መመልከት መቻል አለበት። ክርስቲያኖችስ በእኛ ቦታ ቢሆኑ በዚህ የተለየ ምን ማድረግ ይችሉ ነበር? ይህ ነው ትልቁ ጥያቄ ኪቲ። ጀርመኖች አንዴ በእጃቸው ግቢላቸው እንጂ እንኳንስ የምታውቂውን የማታውቂውን እንድትናዘዢ የማድረጊያ ብዙ ሰይጣናዊ መንገድ አላቸው። እንዴት አድርጎ ነው አንድ ሰው ክርስቲያንስ ሆነ አይሁድስ ሆነ አንዴ ስጋውም ነፍሱም ሙሉ በሙሉ በናዚዎች ምሕረት የለሽ መዳፍ ውስጥ ከገባ በኋላ ሚስጥር ጠብቆ ሊቆይ የሚችለው? የዚህ አይነቱ መለኮታዊ ጽናት ከአንድ ተራ ሰው እንዴት ይጠበቃል? ይህ ፈጽሞ የማይሞከርና የማይቻል እንደሆነ ሁሉም ሰው ያውቃል። ታዲያ ለምንድን ነው ሰዎች ለማንም የሰው ልጅ የማይቻለውን ነገር ከኛ ከአይሁዶች የሚጠብቁብን? ሌላው ክፉኛ እያሳሰበን ያለው ነገር ደግሞ ምን መሰለሽ ኪትዬ? በህቡዕ እየተገናኙ የሚወያዩ የእኛ ወገኖች እየተንሾካሾኩበት ያለ አንድ ጉዳይ አለ። ከዚህ በፊት ከጀርመን ሀገር ተሰደው ወደ ሆላንድ በመምጣት እዚህ ይኖሩ የነበሩና አሁን ፖላንድ ውስጥ በናዚ የማጎሪያ ካምፖች የሚገኙ ጀርመን አይሁዶች ከጦርነቱ በኋላ ወዲያ ወዲህ ሆላንድ እንዲመለሱ ላይፈቀድላቸው ይችላል ይባላል። ከዚህ በፊት የስደተኝነት መብታቸው ተጠብቆላቸው ነበር ሆላንድ ውስጥ በጥገኝነት የመኖር እድል ያገኙት። አሁን ግን ሂትለር በቁጥጥሩ ስር ያሉትን ሀገሮች ሁሉ ለቆ ወደ ጀርመን ከተመለሰ ጀርመን አይሁዶችም እንደገና ወደ ጀርመን የመመለስ ግዴታ ይጠበቅባቸዋል የሚል ጉምጉምታ በስፋት እየተሰራጨ ነው። አንድ ሰው ይህንን ሲሰማ ቢያንስ አንድ ጥያቄ ማንሳቱ የግድ ነው። ለምንድን ነው ይህን ሁሉ ጊዜ በዚህ አታካችና መራራ ጦርነት ውስጥ ስንማስን የቆየ ነው? ሄዶ ሄዶ ውጤቱ ይሄ ነው ማለት ነው። ሌት ተቀን ስንሰማ የኖርነውና ሰምተንም አምነን የነበረው እኮ ይህንን አልነበረም። ተባብረን እየተዋጋን ያለነው ለነጻነት፣ ለእውነትና ለሰው ልጅ መብት ነው እየተባለ ነበር እኮ ሲደኮሰኮርልን የከረመው። ገና ካሁኑ ገና ምኑንም ሳንይዘው፣ ጦርነታችን መሀል መንገድ እንኳን ሳይደርስ፣ ካሁን ካሁን ከመከራ ወጣን እያልን ትዕግስት አጥተን እየጠበቅን ባለንበት ሽኩቻ መሀላችን ገባ ማለት ነው። ቅራኔ መንገዳችን ላይ ቆመ ማለት ነው። ሕዝበ አይሁድ እንደገና ወደ ቀድሞ ቦታው ሲማቅቅ ወደ ኖረበት የሕይወት አዛባ ወደ ጥልቁ ሊወረወር ግድ ሆነ ማለት ነው። ያሳዝናል። በጣም በጣም ያሳዝናል። አዎ፣ በእያንዳንዳችን አእምሮ ውስጥ ተሰንቅሮ ያለው ያ ዘመን ያስቆጠረ አባባል እንደገና ለሚሊዮንኛ ጊዜ እውነትነቱ ሲረጋገጥ ማየት ከምንም ከምንም በላይ ያሳዝናል። አንድ ክርስቲያን ለሰራው ነገር ተጠያቂው እሱ ራሱ ይሆናል። አንድ አይሁድ ለሰራው ነገር ኃላፊነቱ በመላ አይሁድ ጫንቃ ላይ ያርፋል። ጉደኝቷ ዓለማችን ፍርደ ገምድልነትን እስከምን ድረስ ልታስተናግደው እንደምትችል ይታይሻል ኪቲ። ስለ እውነት ለመናገር ከምንም በላይ ሊገባኝ ያልቻለው ነገር በጥሩነታቸው፣ በሐቀኝነታቸው፣ በማህተብ ጠንካራነታቸው የምናውቃቸው ሆላንዳውያን እንኳን ያው እንደ ሌሎቹ ሁሉ በእኛው መፍረዳቸው ነው። የትኛውንም የዓለም ሕዝብ የማያውቀው አይነት የግፍ ቀንበር ተሸክመን የኖርነው። ከማንም ፍጡር በላይ መከረኛ የሆንነው። ምናልባትም ከየትኛውም ሕዝብ በላይ ሊታዘንልን የሚገባው እኛ አይሁዶች እንዴት እንዲህ ልንፈረጅ እንደበቃን መቼም መቼም ሊገባኝ የማይችል እንቆቅልሽ ነው። አሁን የምመኘውና ይሆናል ብዬም ተስፋ የማደርገው አንድ ነገር ብቻ ነው። ይኸውም ምን መሰለሽ ኪቲ? የመላው ዓለም ሀገራት በተለይም ሆላንዶች ከእንቅልፋቸው እንደሚነቁና ዓይናቸውን እንደሚገልጡ፣ ማለትም ይህ አይሁዶችን በአይሁድነታቸው ብቻ በጭፍኑ የመጥላት አባዜ ጊዜውን ጠብቆ የሚያልፍ ክስተት እንደሚሆንና ደጎቹ ሆላንዳውያን ትክክለኛ ማንነታቸውን እንደሚያሳዩ፣ ስለ ፍትህ የነበራቸውን ያልተዛባ አቋም ጠብቀው እንደሚቆዩ። ምክንያቱም አንቲሴማይቲዝም የበደል ሁሉ በደል ነው። እና እንዳልኩሽ ኪቲዬ፣ ይህ ውስጥ ለውስጥ እየተናፈሰ ያለው አስፈሪ ነገር ቀኑ ደርሶ እውን ሆነ ማለት በዚህም በዚያም ብለው ከጥፋቱ እሳት ራሳቸውን ያተረፉና በየስርቻው ተወትፈው የሚገኙ ጥቂት አይሁዶች ሆላንድን ለቀው መሄዳቸው ግድ ይሆናል ማለት ነው። እኛም የሚስጥራዊ ቤት ሰዎች የተራረፈች ኮተታችንን ሸካክፈን እቺን ውብ ሀገር፣ እቺን በፍቅር ተቀብላን በፍቅር ስታስተናግደን የኖረችና አሁን ድንገት ፊቷን ያዞረችብንን ውቢቷን ሆላንድ እስከ ወዲያኛው መሰናበታችን ግድ ይሆናል ማለት ነው። ኪትዬ፣ ሆላንድን ልገልጽልሽ ከምችለው በላይ ነው ማፈቅራት። የራሴ የምለው ሀገር የሌለኝ እንደመሆኔ አንድ ቀን ሆላንድ እናት ሀገሬ ትሆንልኝ ይሆናል የሚል ትልቅ እምነት ነበረኝ። የሆነ ሆኖ አሁንም ቢሆን አንድ ቀን ምኞቴ እውን እንደሚሆን ተስፋ አለኝ። ሐሙስ ግንቦት 25 1944። ውድ ኪቲ፣ መቼም በየቀኑ አንድ አዲስ ነገር መከሰቱ አይቀርም። ዛሬ ጠዋት ያ ምግባችንን የሚያቀርብልን ባለ ግሮሰሪ በናዚዎች ተያዘ። ለምን አትይኝም? በቤት ውስጥ ሁለት አይሁዶች ደብቆ እየቀለበ መሆኑ ስለተደረሰበት። እንዴት ያስደነገጠን ጉዳይ እንደሆነ አትጠይቂኝ። ወደ ምድራዊው ገሃነም ለሚወስዱት ሁለቱ አይሁዶች ብቻ እንዳይመስልሽ ያዘንነው። ሆላንዳዊው ባለግሮሰሪም የሚጠብቀው ዕጣ ከአይሁዶቹ የተለየ አይሆንም። እንደውም ባይብስ። ምክንያቱም እንደ አይሁዶቹ ወዲያውኑ የመገደል ዕድል አያገኝም። ሌሎቹ ሚስጥሮች ያወጣል በሚል የቁም ስቅሉን ሳያሳዩት ወደ እቶናቸው የሚወረውሩት። ዓለም ቅጥ አምባሯ ጠፍቷል። የነበረው ሁሉ እንዳልነበረ እየሆነ ነው። ለምድር ለሰማይ የከበዱ ይባሉ የነበሩ ሰዎች በየጊዜው ወደ ማጎሪያ ጣቢያቸው፣ ወደ እስር ቤቶች፣ ወደ ብቸኛ የግዞት ቦታቸውና እንዲሁም ወደማይታወቁ ስፍራዎች በገፍ እየተጋዙ ነው። አሁን አገሪቱን እያስተዳደሩ ያሉት ድሮ እዚህ ግቡ የማይባሉ ርዝራዦች ናቸው። እያንዳንዱ ሰው የሚወድቅበት ወጥመድ የተለያየ ነው። አንዱ ጥቁር ገበያም የሚባለው ነገር ላይ እጁን አስገብቷል ተብሎ ይያዛል። ሌላው አይሁዶችን ወይ ደግሞ በተመሳሳይ ሁኔታ ከናዚዎች ራሳቸውን ለመደበቅ የተገደዱ ሌሎች ዜጎችን ረድቷል ተብሎ ይያዛል። ብቻ የናዚ አባል ያልሆነ ማንኛውም ሰው ከዛሬ ነገ ምን ሊገጥመው እንደሚችል አያውቅም። የዚህ ባለግሮሰሪ መያዝ እኛን ምን ያህል ሊጎዳ እንደሚችል መገመት የሚሳንሽ አይመስለኝም ኪቲ። አሁንም ያለን ብቸኛ አማራጭ አመጋገባችን የበለጠ መቀነስ ነው። ይህንን በምን መልኩ ማድረግ እንደምንችል ከተወያየን በኋላ የተስማማንበትን ልንገርሽ። ለነገሩ እምብዛም የሚያመጣው ፋይዳ ያለ አይመስለኝም። እማማ ቁርስ ብሎ ነገር ከናካቴው መቅረት እንዳለበት ያቀረበችው ሀሳብ ያለምንም ተቃውሞ ጸደቀ። በተረፈ ምሳ ቁራሽ ዳቦ በመረቅ፣ እራት ቅቅል ድንች፣ ከተቻለ ከተቻለ ደግሞ በሳምንት አንዴ ወይ ሁለቴ ጎመን አሊያም የተገኘው አይነት የቅጠላ ቅጠል ዘር። ከዚህ ውጪ ማሰብ በቁም የመቃዠት ያህል ነው። ረሃብ ይብሱን ሊፈነጭብን ነው ኪትዬ። ይሁን እንጂ ምንም ነገር በናዚዎች እጅ ከመውደቅ ይሻላል። አርብ ግንቦት 26 1944። ውድ ኪቲ፣ ይኸው በስተመጨረሻው በቤታችን ውስጥ ከትናንትና ጠዋት ጀምሮ የነበረው ውጥረት በመጠኑም ቢሆን ረገብ አለና እኔም ከስንጥቁ መስኮት ፊት ለፊት ባለው ጠረጴዛዬና ወንበሬ ላይ ተቀምጬ ሁሉንም ነገር ልጽፍልሽ ተዘጋጀሁ። መንፈሴ እንክትክት ብሎልሻል ኪትዬ። ባለፉት ጥቂት ወራት ውስጥ እንዲህ አይነት ድቅድቅ ስሜት ተሰምቶኝ አያውቅም። ያኔ ሌቦቹ ሰብረው የገቡ ጊዜ እንኳን መንፈሴ ይህን ያህል እስከ መላሸቅ አልደረሰም ነበር ልልሽ እችላለሁ። በአንድ በኩል የግሮሰሪው ሰውያችን ጉዳይ አይምሮዬ ውስጥ እየተመላለሰ እረፍት ይነሳኛል። በሌላ በኩል፣ ኦ በሌላ በኩልማ ስንቱን ልንገርሽ። በቤታችን ውስጥ ነጥብ በነጥብ እየተብጠለጠለ ሲወራ ውሎ ሲወራ የሚያመሸውና መላው ዓለም the Jewish question የሚለው የእኛ አይሁዶች ጉዳይ፣ የወረራው መዘግየት፣ የምግባችን እየከፋ እየከረፋ መሄድ፣ እንደ አንዳች የነገሰብን አጠቃላይ ውጥረት፣ በእያንዳንዱ የመደበቂያ ቤታችን ነዋሪ ላይ የሚታየው አሳዛኝ ገጽታ፣ በፒተር የተበሳጨሁት ጉዳይ ወዘተ። ይህ እንግዲህ ጥቁር ጥቁሩ መሆኑ ነው። ታዲያ ከዚሁ ጋር በየጣልቃው ነጭ ነጩን ውልብ እያለኝ ያልፋል። ለምሳሌ የሚፔ የቃል ኪዳን ቀለበት፣ የዊትሰን በዓል መስተንግዶ። በነገራችን ላይ ዊትሰን ማለት ከፋሲካ በኋላ ሰባተኛው እሁድ ማለት ነው። የአቶ ክሌረር ልደት፣ አበባዎች፣ ፊልሞች፣ ኮንሰርቶች ወዘተ። ብቻ ምን ልበልሽ፣ ያ ትልቁ ለውጥ፣ ያ በሁለት ተቃራኒ የህይወት ገጽታዎች መሃል ያለው ትልቅ ለውጥ ምንጊዜም አብሮን አለ። አንዱን ቀን የሁኔታዎች አስቂኝ ጎናቸውን እያየን ስንሳሳቅ እንውልና ሌላውን ቀን ደግሞ በስጋት ስንንበረበር በሁላችንም አይኖች ውስጥ ፍርሃት፣ ውጥረትና ተስፋ መቁረጥ ሲነበብብን እንውላለን። ታዲያ ከእኛ በላይ የሚያሳዝኑኝ አሳር የሚያህለውን የስምንታችንን ጣጣ ተሸክመው ያሉት ሜፔና አቶ ክሌረር ናቸው። አዎ፣ ይህን ሁሉ ጊዜ ተደብቀን ለቆየነው ስምንት ባዕዳን የሚያስፈልጉንን ነገሮች ለማሟላት የአቅሟን ሁሉ ስትማስን የኖረችው ሜፔና ከምንሰጋበት አደጋ የመጠበቁን ተራራ የሚያህል ኃላፊነት ተሸክሞ አይምሮ ክፉኛ ከመወጠሩ የተነሳ ማውራት እንኳን እየተሳነው የመጣው አቶ ክሌረር። እስቲ አስቢው ኪቲ፣ እዚህ የሰቆቃ ዋሻ ውስጥ ታሽገን ስንኖር ይኸው ድፍን 2 ዓመታችን። እስከ መቼ ይህን እጅ እጅ የሚል ህይወትና ዕለት ተዕለት እንደ ጅማት እየከረረ የሚሄድ የመንፈስ ውጥረት ችለን መጠበቅ ያለብን? የፍሳሽ መውረጃ ቱቦ ስለተደፈነ ምንም አይነት ቧንቧ መክፈት አንችልም። ሲብስብን ብቻ የጭልጭልታ ያህል ካልሆነ በቀር። ወደ መጸዳጃ ቤት ስንገባ ብሩሽና ለዚሁ ብለን ካጠራቀምነው ቆሻሻ ውሃ ላይ በቃ ቀንሰን ይዘን መግባት አለብን። ለዛሬውስ እንደምንም እንወጣዋለን። ቱቦ ሰሪው ብቻውን ሲሰራው የማይችለው ከሆነ ግን ምን እንደሚውጠን እንጃ። የማዘጋጃ ቤት ሰዎች እንደሆነ እስከ ማክሰኞ ዝር ማለት አይችሉም። ሜፔ ለዊትሰን በዓላችን በአሻንጉሊት ቅርጽ የተሰራ ኬክ ላከችልን። ከኬኩ ጋር በላከችልን ማስታወሻ ላይ Happy Whitsun የሚል ጽሑፏን ሳየው ያላገጠችብን አይነት ሆኖ ነበር የተሰማኝ። እውነቴን ነው ኪቲ፣ አጋነንሽው አትበይኝና እንደውም የክፍለ ዘመኑ ታላቅ ምጸት ሊባል የሚችል ነው። አሁን ያለንበት አጠቃላይ ሁኔታ በምንም አይነት ለወጉ እንኳን ቢሆን happy ሊባል አይገባውም እኮ። በባለ ግሮሰሪያችን ላይ የደረሰው ያልታሰበ ክፉ ዕጣ ካወቅን በኋላ መንፈሳችን ይብሱን እየተናወጠ ነው። እዚህም እዚያም የምትሰሚው ኡስ የሚሉ ማስጠንቀቂያዎችን ብቻ ነው። የቤታችን ጸጥታ ከምንጊዜውም በላይ ሊውጠን ደርሷል። የሰውየውን ቤት በኃይል ሰብረው የገቡትና ሁለቱን አይሁዶች ከሰውየው ጭምር ጎትተው አውጥተው ወደ መቀመቃቸው የጫኗቸው የናዚ ፖሊሶች ናቸው። ይህንን ያደረጉት እኛም ላይ ሊሆን ይችል ነበር ማለት ነው። አይበለውና ተራችን ደርሶ በአንድ በተረገመ ቀር አአ ይቅር ይቅር ኪቲ፣ ይህን እንኳን ባልጽፈው ይሻላል። ይሁን እንጂ ዛሬ ቀኑን ሙሉ ከአይምሮ ያልወጣልሽ ብሎ ሲያስጨንቀኝ የዋለ ጥያቄ ነው። እስከ ዛሬ ያሳለፍኩት ያ ሁሉ የጭንቀትና የፍርሃት ጊዜ እንደገና ፊቱን አዙሮ እያፈጠጠብኝ እያጉረጠረጠብኝ ያለው። ዛሬ ማታ 2 ሰዓት ላይ ከታችኛው ቢሮ ውስጥ ወዳለው መጸዳጃ ቤት ብቻዬን መሄድ ነበረብኝ። ሌሎቹ ሁሉ ሬዲዮኑን ከበው ወሬ እያዳመጡ ስለነበር ማንንም አብሮኝ እንዲሄድ መጠየቅ አልታየኝም። በዚህም ላይ የሌሎቹን እርዳታ መሻቴ በእጅጉ ተፈታተነኝ። ደፋርና ቆራጥ መሆን ፈለግኩ። ግን እንዴት ከባድ መሰለሽ ኪትዬ። ምንጊዜም እዛ ሰፊና ጸጥ ያለ ቢሮ ውስጥ ብቻዬን ስሆንና ከበላይ የእነሱ ንግግርና እንቅስቃሴ የሚፈጥረው በውል የማይለይ የታፈነ ድምፅ ከበታቼ በጎዳናው የሚያልፉ መኪናዎች ከሚያሰሙት ሞተርና ጥሩምባ ጋር ተደባልቆ ሲሰማኝ ልገልጽልሽ የማልችለው አይነት ስጋት ይወረኛል። ከተለመደው የተለየ ማለት ነው። አሁን እዚህ ቦታ ሆኜ ስለ ሁኔታዎች ማሰብ ከጀመርኩ ሰውነቴን ከላይ እስከታች እንደ ማንቀጥቀጥ ስለሚያደርገኝ የመጣሁበትን ጉዳይ መጸዳዳትን ቶሎ ጨርሼ ወደ ላይ መመለስ አለብኝ። ደግሜ ደጋግሜ ራሴን እየጠየቅኩት ያለሁት አንድ ነገር አለ። ቀድሞ ነገር ወደዚህ መደበቂያ ስፍራ ባንመጣ ምን ነበረበት? ይህን ሁሉ ጊዜ በዚህ ሁሉ ስቃይና መከራ ውስጥ ከማለፍ እንደ ሌሎቹ ወገኖቻችን ሁሉ ሞተን ብንገላገል አይሻለንም ነበር? በተለይ ደግሞ እነኚህን ደግ ረዳቶቻችንም ያለ ዕዳቸው እዚያ አደጋ ውስጥ ባልዘፈቅናቸው ነበር። ግን ደግሞ እንዲህ አይነት ሀሳቦች ከስንት አንዴ ውል በሚሉብን ጊዜ እንኳን ልንጋፈጣቸው አንፈልግም። ሆነ ብለን እናፈገፍጋለን። ምን ይደረግ ኪቲ፣ አሁንም ቢሆን ገና ሕይወትን ማፍቀራችንን አላቆምንማ። አሁንም ገና ያንን የተፈጥሮን ምትሃታዊነት ረቂቅ ድምፅ አልረሳነውማ። አሁንም ገና ስለ ሁሉም ነገር ተስፋ እናደርጋለና ሰዎች ነና። ኦ ኪቲ፣ ብቻ በቅርቡ አንድ ነገር በሆነ፣ መጨረሻው ቶሎ በመጣ፣ ግድያም ቢሆን ግድ ያለኝ እንዳይመስልሽ ኪቲ። ብቻ የሚሆነው ሆኖ መጨረሻችንን ቶሎ ባወቅነው። ምንም ቢሆን ከዚህ አይብስም።
ውድ የመጽሐፍን በዜማ ቤተሰቦች የአና ማስታወሻ ክፍል 19ን በዚሁ አጠናቀቅን። በቀጣይ ክፍል እስከምንገናኝ like፣ share፣ subscribe በማድረግ ሀሳብ አስተያየታችሁን በማስፈር ቤተሰብ የሆናችሁ ቆዩን። ቤተሰብ የሆናችሁን እናመሰግናለን። ሰላም።